ቅዱስ አምላክ። ክቡር አባታችን መልአከ አሚን፣ የተወደዳችሁ የእግዚአብሔር ቤተሰቦች በሙሉ እንደምን ዋላችሁ? በቸርነቱ ጠብቆ ለዚህ ሰዓት ያደርሰን ልዑል እግዚአብሔር አምላካችን ክብር ምስጋና ይግባው። ለበዓለ ደብረ ታቦር እንኳን በሰላም አደረሳችሁ። እንግዲህ በዓለ ደብረ ታቦርን ቀን ቤተክርስቲያንም የተገናኘን እንዲሁም ደግሞ በያላችሁበት በተለያየ መንገድ እያከበራችሁና እየሰማችሁ እንደሆነ እረዳለሁ። እንግዲህ የበዓሉን በተመለከተ ያው በተለያየ መንገድ ስለምትማሩ ስለተማራችሁት እሱ ላይ ላናነሳ እንችላለን። ግን በዓሉ ታላቅ ዕለት ነው። በዚህ ዕለት ያደረሰን አምላክ የበረከት ያድርግልን ነው። መንፈሳዊ የጋብቻ ኑሮ ላይ ነው ያለነው። ትላንትና በኦርቶዶክሳዊ ቤተሰብ ወይም በጋብቻ ኑሮ የጀመርነው ትምህርት ላይ የመጀመሪያው የጋብቻ ምንነት፣ ከዚያም የጋብቻ ዓላማ፣ ከዚያም መንፈሳዊ ጋብቻ ከሌላው ስለመለየቱ ተማምረናል። ዛሬ የምንቀጥለው ፈተናዎቹን። እንግዲህ መንፈሳዊ ጋብቻ ወይም አጠቃላይ የትዳር ኑሮ በረከት እንዳለው ሁሉ ፈተናም አለው። ስለዚህ ፈተናዎቹን ወይ ተግዳሮቶቹን አነሳን ማለት ግማሽ ያው መፍትሄ ያገኘን፣ መፍትሄውንም ደግሞ ግማሽ መፍትሄ ማግኘት ነው። ከዚህ አንጻር ከተረዳችሁት፣ ካነበባችሁት፣ በህይወት ተሞክሮ ከተረዳችሁት የጋብቻ ፈተናዎች ምንድን ናቸው፣ ተግዳሮቶቹ የሚለውን ከእናንተ እንሰማለን። የተወሰነ ሀሳብ ከዚህ አንስተን መፍትሄ ላይ አተኩረን እናበቃለን። እንግዲህ ጋብቻ ፈተና አለው ብለናል። ታዲያ የጋብቻ ፈተናዎች ምንድን ናቸው? ከሌለው ያው አንደክምም። ሀሳብ መስጠት ይቻላል።
አለመወያየት፣ በግልጽ አለመነጋገር።
አለመነጋገር፣ በግልጽ አለመወያየት፣ አለመነጋገር የጋብቻ ፈተና ነው ብሎናል ቀሲስ። እሺ፣ ሌሎች? እንግዲህ ብዙዎቻችሁ ጋር ቤተክርስቲያን የምንገናኝ መስሎን ነበር። ቤተክርስቲያን ያሉት ግን አንድ እህታችን ከነ ልጆቿ እና መልአከ አሚን ናቸው። እና እሺ፣ ሁለት ምዕመናን አሉ። እንግዲህ ያው የሩጫ ዓለም ስለሆነ ብዙዎችም አስቀድሳችሁ ሄዳችሁ ለመመለስ የቦታው ርቀትም ሊሆን ይችላል። ግን ያው ለዚህ ለዚህ ከያለንበት እንችል ነበር ማለት ነው። ለማንኛውም ተሳትፎ ላይ ግን ሁላችሁም ተሳተፉ። እሺ፣ የጋብቻ ፈተናዎች አለመነጋገር፣ በግልጽ አለመወያየት ብለውናል ቀሲስ። ሌሎቻችሁስ?
አለመግባባት።
አለመግባባት። አዎ፣ አለመግባባት ፈተና ነው። ለግጭት እስከ ፍቺ ሲዳርግ ይታያል። አዎ። ሌላስ?
አለመተማመን።
አለመተማመን። አዎ። ጥርጣሬ በባዶም ሊሆን ይችላል፣ በምክንያትም ሊሆን ይችላል። አለመተማመን እጅግ በጣም የጋብቻ ፈተና ነው። አዎ፣ የገቢ ጉዳይ ላይ መደባበቅ፣ የገቢ ጉዳይ ላይ ብቻ ከገቢ ጋር የተያያዘ ፈተናዎች አሉ። መልአከ አሚን በነገሩን ከገቢ ጋር በተያያዘ ገቢ በራሱ ፈተና ሊሆን ሳይሆን ገቢ ግን መደባበቅ፣ አለመካፈል፣ አለመረዳዳት፣ ገቢ መደበቅ የመሳሰለው።
እሺ።
በመሀል ሰው ማስገባት።
አዎ፣ በመሀል ሰው ማስገባት፣ አሉታዊ ጣልቃ ገብነት እንመጣበታለን። እሺ። ቃለ ሕይወት ያሰማልን። አለመነጋገር፣ አለመግባባት፣ አለመተማመን፣ ከገቢ ጋር የተያያዙ ምክንያቶች፣ ጣልቃ ገብነት ወይ ሰው ማስገባት የሚሉ ሀሳቦች ተነስተዋል። የሚጨምሩት ካለ?
Expectation፣ የሰዎች ከጋብቻ በፊት የነበረን አመለካከት ስለዚያ ሰውና ከጋብቻ በኋላ እንደጠበቅነው በመንፈሳዊ ሕይወቱ በቃ ጠንካራ መስሎን ወይም ጠንካራ መስላን ከዛ አብረን መኖር ሲጀምር ደግሞ ያ እንደዛ expectation።
በጣም ጥሩ ቀሲስ፣ አሁን ተረድቼዎታለሁ። Expectation፣ የምንጠብቀው ነገር ፍጹም አድርገን ጋብቻ በፊት የምንገምተው የምንስለውን ነገር ያንን እንዳላገኘን ሲሰማን በራሱ ፈተና ይሆንብናል። ፍጹም አድርገን መጠበቅ፣ ሁሉ ነገር ሙሉ አድርገን ድክመት ጉድለት እንደሌለ አድርገን መጠበቅ፣ ከዛ በኋላ ስንገባ የሆነ ክፍተት ስናገኝ ይዘበራረቃል። እሺ።
አቅምን አለማወቅ፣ የሰው ቤት ማየት።
አቅምን አለማወቅ፣ አቅምን ጥሩ ሀሳብ ነው። በሌላ አገላለጽ እንደ ማነጻጸር መሰለኝ። ሰው እንደ ራሱ እንጂ እንደ ጎረቤት አይኖርም ይባላል። የሰውን በማየት እኛ ቤት እንዲህ አይደለህም፣ እንዲህ አይደለሽም፣ እነ እከሌ እንዲህ ደርሰዋል፣ አንተ ግን እንዲህ፣ አንቺ ግን እንደዚህ። አቅምን አለማወቅ፣ እንደ ራስ አቅም አለመኖር። በጣም ጥሩ። የምትጨምሩት ካለ?
ሐሜት።
እ?
ሐሜት።
ሐሜት፣ አዎ።
ቅናት።
ቅናት፣ አዎ፣ ክፉ ቅናት።
መወሻሸት፣ መደባበቅ።
መደባበቅ። በጣም ጥሩ። እያንዳንዱ በማስረጃ መተንተን ይቻላል። ትክክለኛ ሀሳብ ነው። ሐሜት፣ ያልተጨበጠ ነገር፣ እንዲህ ተባልሽ፣ እንዲህ ተባልክ፣ እንዲህ ሲባል ሰማው ሰማው። ቅናት፣ ክፉ ቅናት፣ የት ገባሽ፣ የት ወጣሽ፣ እንዲህ አድርጋል፣ ጠርጥሬያለሁ፣ ገምቻለሁ። እና ደግሞ መደባበቅ፣ ገንዘብ መደበቅ፣ ገቢ መደበቅ፣ ውሎን መደበቅ፣ ስለ ጓደኛ፣ ስለ አኗኗር፣ ስለ መርህ፣ ስለ እቅድ መደበቅ፣ በኋላ በሌላ መንገድ ሲሰማ መጋጨት። ያው ችግሮች ሲዘረዘሩ እኮ መፍትሄው ከጎን ነው እና አሁንም መጨመር ይቻላል።
በምክረ ካህን አለመኖር።
በምክረ ካህን አለመኖር። አዎ፣ እንመጣበታለን። ካህን እንግዲህ የእግዚአብሔር መልእክተኛ ነው። የእግዚአብሔርን ቃል እንዲነግረን ነው ወደ ካህን የምንሄደው። ስለዚህ የሚገስጽ፣ የሚያስተምር፣ የሚመክር አለመያዝ፣ አለመቅረባችን ወይም የካህኑን ቃል የእግዚአብሔር ቃል እንደሆነ አክብረን በማስረጃ የሚነገርና አለመረዳት፣ አለመቀበል፣ ታረቁ፣ ተስማሙ፣ በፍቅር ኑሩ የሚለውን አለመገንዘብ፣ አጠቃላይ በምክረ ካህን አለመኖር ቀሲስ ያሉት። መጨመር ይቻላል። 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። የሚገርም ነው። ወደ 11 ሀሳብ ነው የሰጣችሁት። እሺ፣ በኋላ መጨመር ይቻላል። እንግዲህ መንፈሳዊ ጋብቻ አጠቃላይ ጋብቻ በረከት አለው፣ ፈተናም አለው። ፈተና ከየት ይመጣል ከሚለው ልጀምር። ፈተና የሚመጣው መጀመሪያ ከሰይጣን ነው። ሰይጣን እንዳይፈትናችሁ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ 7:5።
እንዳይፈትናቸው ባለትዳሮችን እኮ ነው። አንዳንዴ እንረሳዋለን። ከአዳምና ከሔዋን ጀምሮ ከእግዚአብሔር እንዲርቁ ሰዎች የሚፈታተን ሰይጣን ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 የሚውጠው ፍለጋ በዙሪያችሁ ነው። እንረሳዋለን። ለምሳሌ ተጣልተው አትታረቁ ሲል እርቅም ቢሚል ሰው ሰይጣን እየፈተነው ነው። ይቅርታ ማያደርግ ሰው ሰይጣን እየፈተነው ነው። ምክንያቱም ግልጽ ነው። የስጋ ፍሬዎችን የጨለማ ገዢው ነው የሚመራቸው። ጠብ፣ ክርክር፣ ጭቅጭቅ፣ ክፋት፣ ሐሜት ገላትያ ምዕራፍ 5 ላይ፣ ኤፌሶን ምዕራፍ 6 ላይ ክፉ መንገዶችን ስድብ፣ ትችት የመሳሰለውን የጨለማው ገዢ ነው የሚመራው እና ለዚህ ምክንያት መሆንም አስቸጋሪ ነው። ሰይጣን ይፈትናል ነው። ፈተና ከሰይጣን ይመጣል። ሁለተኛው ከራሳችን ድክመት ይመጣል ፈተና። የራሳችን ድክመት ፈተና ያመጣል። አዎ፣ አላ አሐዱ አሐዱ ይትሜከር በፍትወተ እንቲአሁ ይላል ያዕቆብ ምዕራፍ 1 ቁጥር 14 ላይ አንዱ በአንዱ በራሱ በራሱ ስሜት ይፈተናል ይላል። በራሱ ይፈተናል። የራሳችን ደካማ ጎን ፈተና ይሆነናል። መጎምጀት፣ ራስን አለመግዛት የራሳችን ደካማ ጎናችን ለትዳር ፈተና ይሆናል እና የፈተና አመጣጥ ከሰይጣንና ከራሳችን ደካማ በዚህ መሰረት ከሰይጣንም ከራሳችን ደካማ ጎንም የሚመጡ ፈተናዎች አሉ።
ቀሲስ mute ኖት።
እሺ፣ ደብዘዝ አለ። ግልጽ ነው፣ ይታያቸዋል፣ ይሰማል።
አዎ አዎ።
ቪዲዮ ትንሽ ችግር አለበት፣ blurred ሆኗል።
አሁን ደህና ነው።
ይሁን።
እሺ፣ የጋብቻ ፈተናዎች ከሰይጣን ወይም
ቀሲስ ወልዳና የእርስዎን እንትን ያጥፉት፣ ሁለቱ ይጋጫል።
እሺ፣ አስተካክለነዋል፣ አሁን ቀይረነዋል። አሁን ደህና ነው።
አዎ፣ አሁን ትክክል ነው።
ፈተና ከሰይጣን ይመጣል፣ ከራሳችን ደካማ ጎን ይመጣል እያልን ነው። የተፈተነው በየትኛው መንገድ ነው የሚለውንም እንድንለይ ነው። የራስ ድክመት፣ ራስን አለመግዛት የመሳሰለው በሰይጣን ብቻ ማሳበብ የለም። እኛ ራሱን እንጠራዋለን ማለት ነው። እሱ በጎ ነገር ስናደርግ መንፈስ ቅዱስ ያበረታናል። ለጠብ ለክርክር ስንዘጋጅ ደግሞ ክፉ መንፈስ ይመራናል። ስለዚህ እኛ ደግሞ የክርስቶስ ማደሪያዎች ነን። በስጋው ደግሞ ተወስነን እንድንኖር እየኖርንም ነው። የጋብቻ ፈተናዎች አይነቶቹ ስናይ አንደኛው ዓላማውን መሳት ነው። በራሱ ዓላማው ይሳታል። ዓላማው ምንድን ነው? ባለማወቅ ወይም በቸልታ መረዳዳት የሚለውን አለመረዳዳት፣ ልጅ መተካት የሚለውን ልጅ ለመተካት ዝግጁ አለመሆን፣ ለጽድቅ የሚለውን በመካሰስ ሰላም፣ ፍቅር በማጣት ቤቱ ለጽድቅ ከሚሆነው ይልቅ ተቃራኒ ይሆናል እና የጋብቻን ዓላማ መሳት። ጋብቻ ለደስታ ነው ብለናል ትላንትና መክብብ 9 ቁጥር 9 ላይ። ጋብቻው ግን ለጠብ፣ ለክርክር፣ ለጭቅጭቅ፣ ለኢኮኖሚ ክፍፍል የመሳሰለ ይሆናል። ደስታ ለማጣት ምክንያት ይሆናል። እናም የጋብቻን ዓላማ መሳት በራሱ ፈተና ነው። ሁለተኛው መስፈርቱን አለመጠበቁ ነው። የጋብቻ ፈተና መስፈርቱ አለመጠበቁ። አንዳንድ ጋብቻ ከመነሻው ጀምሮ ለምሳሌ ከማያምኑ ጋር በማያመች አካሄድ አትጠመዱ ይላል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። አንዳንዴ ወደፊት አስተካክለዋለሁ፣ ወደፊት ይስተካከላል በሚል ከማያምኑ ጋር ጋብቻ የመሰረቱ ኦርቶዶክሳውያን አሉ። ወይ በገንዘብ ወይ በውጭ ዜግነት በሆነ ጉዳይ ወደ መግባባት ይገቡና አምኖ ሳይጠመቅ፣ አምና ሳትጠመቅ ኦርቶዶክሳዊት ሌላ ወገንን፣ ይህ ገና ከመሰረቱ የተዛባ ይሆናል። መስፈርቱ አልተጠበቀም። ወይም ደግሞ አንድ አይነት ሆነንም ሳንገነዛዘብ ለ process ብቻ በዘር በምድራዊ ምርጫ ብቻ አድርገን ጋብቻ ይመሰረታል። መስፈርቱ ሃይማኖት፣ ምግባር፣ ቁም ነገረኝነት፣ መዋደድ አይሆንም። ትክክለኛ መዋደድ ሳይኖራቸው የተጋቡ አሉ። ወይ ለውጭ ጉዳይ፣ ወይ ለዲቪ፣ ወይ ለእውቅና፣ ወይ ለዝምድና፣ ወይ ልጄን ለልጄ በሚል እንዲሁ ብቻ እና መስፈርቱ የሳተ ሃይማኖት ላይ፣ ፍቅር ላይ፣ ተግባቦት ላይ እንደ ይስሐቅና እንደ ርብቃ የሁለቱ መፈቃቀድ ላይ ከልብ ያልሆነ፣ ስለዚህ ከሃይማኖት ልዩነት እስከ አቋም ልዩነት መስፈርቱን ያልጠበቀ ትዳር ህይወቱ ላይ ብዙ ነገር ይገጥመዋል ማለት ነው። ለዚህ ነው ቅድመ ጋብቻ መስፈርቱ ላይ እናተኩር፣ ተግባቦት ላይ፣ መዋደድ ላይ እናተኩር የተባለው የሚመከረው። ብዙ ጊዜ ስጋዊ ነገር ላይ ብቻ፣ አንዳንዴ እንደ ውሃ አጣጪ ፍለጋ የሚባለው አይነት እንዲሁ በቃ ብቻዬን ላለመኖር ወይ ደግሞ አንዳንዶቹ ለልጅ ብቻ እድሜ ከሚያልፍ አንዱን አግብቼ ልውለድ እና ብሎ ይጀምራል። ይሄ መስፈርት አይደለም። ከወለዱ በኋላ ይጣላሉ። በቃ አሜሪካ ትውሰደኝ እንጂ ከዛ በኋላ እኔ አውቃለሁ ብሎ የሚጋባው አሉ። ይሄ ነገር ይሳካል እንጂ ብለው እና ከጥቅም ጋር፣ ከ process ጋር፣ ከዘር ጋር መሰረት ያደረገ መስፈርቱን ያልጠበቀ ጋብቻ ሂደት ለፈተና ይዳረጋል። ለዚህ ነው ከማያምኑ ጋር ያለው፣ በማይገባ መንገድ ጋብቻ አትፈጽሙ ያለ ዘዳግም 7 ላይ ትናንትም ያነሳ ነው። ዘጸአት 34 ላይ አውቆ ተጠናንቶ ተገነዛዝቦ መጋባት እንደሚገባ እና መስፈርቱን ያልጠበቀ ፈተና ይሆናል እያልኩ ነው። ሶስተኛው የመንፈሳዊነት እጥረት ነው። ፈተና የመንፈሳዊ ሕይወት እጥረት፣ የመንፈሳዊ እውቀት እጥረት፣ ቸልተኛ፣ ፈሪሃ እግዚአብሔር የሌለበት ይሆናል። መንፈሳዊነት ካለ ቁም ነገረኝነት አለ። መንፈሳዊነት ካለ ፈሪሃ እግዚአብሔር አለ እኮ። መንፈሳዊነት እኮ ፈሪሃ እግዚአብሔር ነው መገለጫው። አሁን ግን ጋብቻው ትልቁ ፈተና መንፈሳዊነት ይጠፋል። ከጾም እንርቃለን፣ ከጸሎት እንርቃለን፣ ከንስሐ እንርቃለን፣ ከንስሐ አባት ምክር እንርቃለን፣ አስራት ከማውጣት እንርቃለን፣ በረከት ከሚያስገኙ መንገዶች ሁሉ እንርቃለን። ታዲያ ቤት በኩል ሰላም ይኑር? ያለ እኔ ምንም ልታደርጉ አትችሉም ነው ያለው ዮሐንስ 15 ቁጥር 5 ላይ። ኃይል፣ ሰላም፣ በረከት የሚሰጠን የእግዚአብሔር ጸጋ ነው። የእግዚአብሔር በረከት እንዳይበዛ ደግሞ መንገዱን ስተነዋል። በጾም ነው በረከት የሚመጣው፣ በጸሎት ነው፣ አስራት በማውጣት ነው የእግዚአብሔር ቤት የሚባረከው፣ የምዕመናን ቤት የሚባረከው። እናንተ አስራት ክፈሉ እንጂ በረከት እንደማላበዛ ፈትኑኝ ይላል ሚልኪያስ ምዕራፍ 3 ላይ። አሁን ግን እነዚህ ነገሮች ይዘነጋሉ። የመንፈሳዊ ተግባር እጥረት ቤቱ ሰላም እንዲርቀው፣ ጸጋ እንዲርቀው ይሆናል። ኢዮብ እየታገሰ ሚስቱ ግን የእሱን ያህል መታገስ አልቻለችም። እጥረት፣ የግንዛቤ እጥረት። እግዚአብሔር ፈተናውን ያመጣው ለበጎ እንደሆነ ኢዮብ ገብቶታል። ስለዚህም ታገሰ። እሷ ግን አልገባትም። ስለዚህም እግዚአብሔር እንዲናገር ሁሉ መከረችው። እጥረት፣ የቃለ እግዚአብሔር እጥረት፣ የመንፈሳዊ ግንዛቤ እጥረት። ሐናንያና ሰጲራ በምንድን የተቀሰፉት? ባልና ሚስት እኮ ናቸው። የመንፈሳዊ ሕይወት እጥረት እኮ ነው። መሬታቸውን የሸጡበትን ገንዘብ ለቅዱስ ጴጥሮስ ዋሹት። ውሸታሞች ሆኑ ሁለቱ። ውሸት እንደሚጎዳ አልተረዱም፣ አላስተዋሉም። ለጥቅም ብለው ዋሹ። የሐዋርያት ሥራ ምዕራፍ 5 ላይ ካህን የሚዋሹ ይኖራሉ፣ ቤተክርስቲያን የሚዋሹ ይኖራሉ፣ እርስ በርስ የሚወሻሹ ይኖራሉ።
የሐዋርያት ሥራ ምዕራፍ 5 ላይ ተቀሰፉ እኮ ሐናንያና ሰጲራ። መንፈሳዊ ሰውማ እግዚአብሔር ያያል፣ እግዚአብሔር ያውቃል፣ በእግዚአብሔር ፊት አልዋሽም ይላል። ባልና ሚስት ወይ ንግድ ከፍተው በንግዳቸው እንደ ሀገር ቤት ስናየው ማይገባ ነገር የሚሸጡ እኮ አሉ፣ ግን ኦርቶዶክስ ናቸው። ጀሶና እንጀራ ቀላቅለው የሚሸጡ ይኖራሉ። ባል ያውቃል፣ ሚስት ታውቃለች። ዝም ዝም ለገንዘብ ብለው እንደ አናንያ እንደ ሰጲራ ዝም። የመንፈሳዊነት እጥረት፣ ለሌላ ሰው አለማዘን፣ ለትውልድ አለማሰብ፣ ለልጅ አለማሰብ፣ ሲጨቃጨቁ ሲጣሉ ክፉ ሲነጋገሩ ልጅ ይከፋዋል ይበላሻል ብሎ አለማሰብ። ስለዚህ የመንፈሳዊነት እጥረት ፈሪሃ እግዚአብሔር እንዳይኖረን ያደርጋል፣ ይፈትናል። አራተኛው የፍቅር መቀነስ ነው። ፍቅር መቀነሱ ራሱ ይፈትናል። ቅድመ ጋብቻ ያለ መግባባት፣ መደማመጥ ከጋብቻ በኋላ ይጠፋል። ይዘነው expect የምናደርገው ነገር ተብሏል ቅድም። ያን በጸጋ ተቀብለን ለመቻል፣ ለመርዳት፣ ለመረዳዳት የሚለውን ሀሳብ ዘንግተን ፍቅር ይቀንሳል። ለምሳሌ ፍቅር የሚቀንሰው ምንድን ነው? ጊዜ አለመስጠት፣ ንቀት፣ ድብብቆሽ፣ ቅድም ያላችሁት ራስ ወዳድነት ፍቅር ይቀንሳል። ከተጋቡ በኋላ ራስ ወዳድ ብቻ ከሆነች ፍቅሩ ይቀንሳል። ለራሴ ብቻ የሚል ከሆነ ፍቅሩ ይቀንሳል። ቸል ይለኛል፣ ጉዳይም አይደለው፣ የኔ መታመም፣ የኔ መስራት፣ የኔ ከልጆች ጋር መሮጥ ለሱ ጉዳዩ አይደለም ብላ ፍቅሩ ይቀንሳል። የማይቀንስ ፍቅር እግዚአብሔር ለኛ ያለው ብቻ ነው። ስለዚህ ጊዜ አልሰጠኝም፣ ትኩረት አልሰጠችኝም፣ ደብቃኛለች፣ አለመተማመን፣ ቅድም ያላችሁት ፍቅር የሚቀንሱ ነገሮች ናቸው። ስለዚህ የፍቅር መቀነስ ቢሄድም የራሱ ጉዳይ፣ ብትሄድም የራሷ ጉዳይ። በቃ ንብረቴ ምኔን ቁጭ አድርጎ ሄድ እንጂ ምን ቸገረኝ፣ ገንዘብ አይጉደልብኝ፣ ልጆቼ አይራቁ እንጂ ምን ቸገረኝ የሚል ስሜት፣ በቃ ምንም ለባል የሌለ ፍቅር ማጣት፣ ለሚስት ፍቅር ማጣት እና የፍቅር መቀነስ በራሱ የጋብቻ ፈተና ነው። አምስተኛው ቅድም አንድ ሰው ብሎታል፣ ጣልቃ ገብነት፣ አሉታዊ ጣልቃ ገብነት፣ ወይ ቤተሰብ ወይ ጓደኛ ወይ ባልደረባ፣ አንዳንዴም አባቶች ኦርቶዶክሳውያን መስለው ግን ኦርቶዶክሳውያን ያልሆኑ፣ ሐሰተኛ አጥማቂ ሊሆን ይችላል። ባህታዊ ነኝ ባይ ሊሆን ይችላል። ካህን ሳይሆን እንደ ካህን ነኝ የሚል ሊሆን ይችላል። በትዳር መሃል ገብተው እንዲህ አድርጊ እንዲህ አታድርግ፣ ፍታት ብለው ይመክሩ እኮ አሉ። ዕጣ ፈንታሽ አይደለም የሚሉ እኮ አሉ። ቆብ አድርገው ሻሽ ጠምጥመው መስለው በክርስቶስም ሐሰተኞች የሚመጡ ከሆነ በቀሳውስት በባህታዊ ስም መምጣታቸው ምን ይገርማል? በስሜ ይመጣሉ ተብሏል። በሱ በኃያሉ አምላክ ስም የሚመጡ እንደሆነ ተነግሮን በቄስ ስም፣ በመርጌታ ስም፣ በባህታዊ ስም ቢመጡ አይገርምም። ስለዚህ በዛ መንገድ ይሁንና ተደብቀሽ ጻድቃን ሂጂ አርሴማ ሂጂ የሚል ካህን አለ። ተይው በቃ አትንገሪው፣ ይህን ጉዳይ ለእሱ እንዲያውን ብለው በመሀል እንክርዳድ የሚዘሩ አሉ። አንዳንዴ ወላጅና ጓደኛ ብቻ አይደለም፣ በሐሰተኛ መምህራንም የተዘበራረቀባቸው ብዙ ባለትዳሮች አሉ። አንዱ ሐሰተኛ አጥማቂ ደጋፊ ይሆናል። ከዛ በኋላ የሐሰተኛ አጥማቂ ደጋፊው ቤቱ ይገባና ድንገት ሚስቱ ይሄ እኮ መንገድ ልክ አይደለም፣ የቤተክርስቲያን ትምህርት አዳምጥ እንጂ ንስሐ አባታችን ጋር እንሂድ ስትለው መንፈስ አለብሽ ይላታል። ሐሰተኛ አጥማቂ ተከታይ ሁሉ ባለ መንፈስ ነው ለእሱ። ምንም በቃ መኪና ስትነዱ መንፈሱን ይላቸዋል። እንዴት ያለ ትምህርት እንደሆነ እንጃ። ድንገት እንደው ኮስተር ብትሉ መንፈሱ ነው እንዲያደርግሽ ይላል። የምን መንፈስ ነው? እኛ የእግዚአብሔር ማደሪያ ነን። እናም እንዲህ ያሉ ከጣልቃ ገብ የመጡ ሀሳቦች እኮ ናቸው። ሌላው ቤተሰብ ስንል ለምሳሌ ወንጌል ምን ይላል? ለሰብእ ጸሩ ሰብአ ቤቱ፣ ለሰው የገዛ ቤተሰቦቹ ጠላት ይሆኑታል። ማቴዎስ 10:36 ላይ በገዛ ቤተሰቦቹ የሚፈተን ይኖራል። ሚስትህን እንዲህ በላት እንዲህ አትበላት፣ ካልወለደች ፍታት፣ ምንድን ነው ሌላ ሴት ሞልቶ ይሉታል። ጸልየው ተስለው ልጅ እንዲሰጥ እንደነ ያዕቆብ ከመጸለይ ይልቅ አልወለደችም ፍታት የሚሉ አሉ። እሱ ዘር ከሌለው ከሌላ ዘር ተኪና ልጅ አሳይኝ ይላሉ። በእግዚአብሔር ስራ ገብተው ባለትዳር የሚበጠብጡ አሉ። እዚህ ኑሩ፣ እዛ አትኑሩ፣ እንዲያርጉ፣ እንዲያታርጉ። በባልና ሚስቶቹ ክፍተት ሰይጣን ይህን ይዘራል ማለት ነው። አብረው መወሰን ሲገባቸው በእናት በአባት በእህት በወንድም ውሳኔ ቤተሰቡ ውስጥ እንዲበጠበጥ የሚያደርጉ አሉ። ጣልቃ ለሚገቡ ወዮላቸው። ያንን ተጽዕኖ ፈጥረው ትዳር ለሚበትኑም እግዚአብሔር ያዝናል። ምክንያቱም ሰው እናትና አባቱን ይተዋል ነው ያለው፣ ከሚስቱ ጋር ይጣበቃል ነው ያለው። አንዳንዱ ከሚስቱ ይልቅ ቤተሰቡን ይሰማና በቤተሰብ አትምጭብኝ ይላል። በእህቶቼ አትምጣብኝ ትላለች። እንዴ እንኳን ወላጅ እናትና አባት ንስሐ አባት እንኳን ውሳኔ ሰጪ አይሆንም። እኛ መምከር ማመላከት ነው ድርሻችን። መወሰን የባልና ሚስት ነው። ልትድን ትወዳለን ያልኩ ጌታ አስፈቅዶ እኮ ነው ያዳነው። አዎ እፈልጋለሁ ማለት የባለቤቱ ድርሻ ነው። እንኳን እናትና አባት። ታዲያ አሁንም ትዳር መሀል ይገቡና እንዲህ በይው እንዲህ በላት፣ ፊት አትስጣት፣ እንዲህ በላት፣ ስደባት፣ ተቻት፣ በላት፣ ምታት ሁሉ ሊል ይችላል እኮ እንደዛ ሀገር። እዚህ እንኳን ክልክል ነው። የሌሎች አሉታዊ ጣልቃ ገብነት ትዳር ሲበጠብጥ በአብዛኛው ይታያል። ተደብቆ ማገዝ፣ ተደብቆ መርዳት ተገቢ ነው። ለቤተሰቡ የማያስብ ከማያምን ይልቅ የከፋ ነው ብሏል ቅዱስ ጳውሎስ። ማሰብ ተገቢ ነው። እናት አባትን፣ እህት ወንድምን የተቸገሩ መርዳት ግን በግልጽ ነው መርዳት። እሷ እያወቀችው ሚስት ደብቆ አይደለም የሚጸደቀው፣ ባል ደብቆ አይደለም። ይከለክለኛል፣ ትቃወመኛለች ልንል እንችላለን። ግን መጀመሪያ ያን የቤቱ መንፈስ ማስተካከል ነው። በየትኛው መንገድ ቢሆን ምክንያት አይሆንም። አገልግሎት፣ ጸሎት፣ ምጽዋትም እኮ ቢሆን መጀመሪያ መባን አስቀምጠ የተጣላውን ወንድም ታረቅ ነው የሚለው ወንጌል። ከሚስት ጋር ተጣልቶ ቤተሰብ መመጽወት አለ እንዴ? መባን አስቀምጥና የተጣላውን ታረቅ ይላል። ስጦታ ዋጋ የሚያስገኘውም ከሰው አይደለም፣ ከእግዚአብሔር በረከት የሚያስገኘውም በይቅርታ በአንድነት ሲሆን ነው። ለሚታገዝ ለሚረዳ ጉዳይ ደግሞ ባል ሚስት እንደ ኢዮብ ሚስት እንቅፋት መሆን ደግሞ የለባቸውም። በጋራ መርዳት ነው። ገደብ ግን አለው። የቤተሰብ እርዳታ እገዛም ገደብ አለው። ራስን ማስቻል፣ መስመር ማስያዝ፣ በማኖር ደረጃ ማለማመድ፣ ኑሮን ማሳየት እንጂ እኛም በትዳር መሀል ገብተን ጣልቃ ብንገባ እግዚአብሔር እናሳዝናለን። እኛም ባለትዳሮችም ደግሞ ሰው በመሀላችን አስገብተን ካደላን የኔ ቤተሰብ የአንቺ ቤተሰብ የተባለን ካደላንም እግዚአብሔር እያሳዘንን ነው። ለራሳችን ስንል ሰላም እናጣለን። እገዛም ገደብ አለው፣ እርዳታም ገደብ አለው። ቤተሰብ ደግሞ ጣልቃ መግባት ገደብ አለው። ምክር ይቻላል፣ ጸሎት ይቻላል፣ በርቱ ጠንክሩ ይቻላል። ግን ተጽዕኖ የሚፈጥር አሉታዊ ውሳኔ ግን በጋብቻ መሀል መግባት አትውለጂ የሚሉ እኮ አሉ። ይህ ማለት ገና እንደተጋቡ አንዳንዴ አሁን ቤት ኪራይ ላይ ነሽ፣ አሁን ልጅ ወልደሽ ማሳደግ አትችይም፣ ስለዚህ መድኃኒት ተጠቀሚ እንዳትወልጂ፣ እሱ እንኳን ቢልሽ እንዳትወልጂ የሚለዋል። ባል ደግሞ ልጅ ይፈልጋል። ከዛ ትሄድና አይ እናቴ እህቶቼ አሁን እንዳትወልጂ ብለውኛል፣ ሞርጌጁ ካላለቀ ቤት የራሳችን ካልሆነ አንወልድም ትላለች። የጋብቻ ዓላማ ተሳተ። ይሄ ከምን መጣ? የእሷ አቋም ሳይሆን የሌሎች። ስለዚህ አሉታዊ ጣልቃ ገብነት ብዙ ታሪክ አለ። አሁን ዛሬ ታሪክ ሳንገባ ብያቸዋለሁ። ይፈትሻል፣ ይፈትናል። ሌላው እንደ ስድስተኛ ላይ ማነሳው በእኔ በኩል ከሀገር መራቅ፣ ከሀገር ርቆ ተራርቆ መኖር ፈተናም አለ። ይህ ማለት በተለያየ ምክንያት ይኖራል። ተፈቃቅደውም ይሆናል፣ ተመካክረው ለዓላማም ይሆናል። ሆኖም ግን ከሀገር መራራቅ በረዘመ ቁጥር ፈተናውም ይረዝማል።
እነሱ ቁጭ ቢሉ ሌላ ፈታኝ ይመጣል። ሶስናን የፈተኗት እነዛ ረበናቱ ባልሽ ሩቅ አገር ነው ብለው ክፉ ሊያደርጉባት ሞከሩ። እርሷ ግን ያው እግዚአብሔር መሰከረላት። ዮሴፍ የተፈተነው ባሏ ሩቅ አገር በሄደች ሚስት ነው። ዘፍጥረት 39 ላይ ባልሽ የለም ሚስት የለችም ምን ችግር አለ የት ታያለች ተብሎ በሌላ ወገንም ይፈተናሉ፣ በራሳቸውም ይፈተናሉ። የሀገር ርቀት ፈተና ያመጣል። ሐሜት፣ አሉባልታ፣ ጥርጣሬ፣ የሌሎች ጣልቃ መግባት፣ መረሳሳት፣ የፍቅር መቀነስ፣ ቸልተኝነት፣ ግዴለሽነት ብዙ ነገሮች ያመጣል። ስለዚህ በተቻለ መጠን አብሮነት የሚበረታታ ነው። የትም አገር ይኑር ባልና ሚስት ብዙ ተራርቀው እንዲኖሩ አይበረታታም። በሀገር ውስጥም ቢሆን መኝታቸው አንድ፣ ማዕዳቸው አንድ፣ አብራችሁ ኑሩ ነው የሚለው አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ መፍትሄ ስለሆነ አብራችሁ ኑሩ ነው የሚለው። አብራችሁ ተለያይቶ ከሀገር ርቀት ረጅም ዓመት 7 8 ዓመት እንዲህ 9 ዓመት ፈተና ነው። በዚህ ሀገር process ብዙ ነገር ያው እንረዳለን። ግን እያንዳንዱ ምንም ችግር የለም እያለን ደግሞ መጉዳት የለብንም። እርግጥ ነው ብዙ ዓመት ተለያይተው ፍቅራቸውን ጠብቀው የሚኖሩ ብዙ ደጎች አሉ፣ እግዚአብሔር ይመስገን። ግን እነዚያ ሰዎች ስለጎበዙ ሌላ ሁሉ ይጎብዛል ማለት ግን አይደለም። አሉ ብዙ ዓመት ሩቅ ሀገር ሆነው ክብራቸውን ጠብቀው ተገናኝተው ለመኖር የበቁ ብዙዎች አሉ፣ እግዚአብሔር ይመስገን። አሁንም ታግሰው አገር ቤትና እዚህ ሆነው ጸንተው ቆራቢነታቸውን ንስሐ ሕይወታቸውን ተማምነው የሚኖሩ በደንብ አሉ። ሁሉ ግን አንድ አይሆንም። የዛን ያለው እድሜም ይሄዳል፣ ጊዜም ያልፋል። ብዙ ደግሞ አይበረታታም። ለየትኛው ዓለም ነው? አብሮ ለመኖር እኮ የተጋባ ነው። ጋብቻ እኮ ለአብሮነት ነው። ስለዚህ አንዳንድ የ process የምን የ asylum ጣጣ ይሄ ምድራዊ ጣጣ ነው። በመንፈሳዊ ጉዳይና በእግዚአብሔር መንገድ ልንመዝነው አንችልም። እሱ የኛ ጉዳይ ነው እና ብዙ ጊዜ ከሀገር መራቅ ፈተና ሲሆን ይታያል። ለአንዳንዶች ነው፣ ለሁሉም ማለት ነው። ሌላው ሰባተኛው የስርዓተ ሩካቤ ችግር ነው። በሩካቤ ግንዛቤ አለማወቅ፣ ስነ ልቦና ላለማዘጋጀት፣ መፈራራት፣ መተፋፈር፣ አለመታገስ፣ የጋብቻ ሩካቤ እንደ ነውር እንደ ኃጢአት ማየት፣ ዓላማውን መዘንጋት፣ በጋብቻ ሩካቤ ፈቃደኛ አለመሆን፣ ምክንያቶችን እያበዙ ከግንዛቤ ውጪ አለመፈቃቀድ፣ አለመጣጣም። የስርዓተ ሩካቤ ጉዳይ የብዙ ጓዳ ችግር ነው። የተለያየ አጓጉል ልምድ በፊልም በተለያዩ ዘመን ባመጣው ነገር የቀድሞ አጓጉል ልምድ ትዳር ውስጥ ይገባና ከተፈጥሮ ውጪ ከፈቃድ እግዚአብሔር ውጪ በማይገባ መንገድ ይሁን አይሁን ሙግት፣ በአጠቃላይ ዘርፈ ብዙ ችግር ነው ያለው። የስርዓተ ሩካቤ ችግር በራሱ የብዙ ትዳር ፈተና ሲሆን ይታያል። በመነጋገር መፍታት የሚችሉትን፣ በማወያየት ባለሙያ መፍታት የሚችሉትን፣ በመታገስም በመቸኮል በቃ እሱ ለዚህ ያልሆነም እሷ ለዚህ ያልሆነችም እኔ አልመጠንኩም እንዲያልሆንኩም እንዲያልሆንኩም ብለው ስነ ልቦናቸውን ይጥሉና ትዳራቸው ይጣላል። መነቃቀፍ፣ አልቻልክም አልቻልሽም የሚባል ስነ ልቦናን ሞራል በሚጎዳ ነገር ይነጋገሩና ከዛ በኋላ ዕዳ ያደርጉታል፣ ደስታ ያጣሉ። ስርዓተ ሩካቤ ጨው ነው፣ ማጣፈጫ ነው። ለዚህ ብቻ አይደለም ትዳር ብለናል ባለፈው። ግን አንዱ ጉዳይ ነው። መዋደድ ለስርዓተ ሩካቤ ብቻ አይደለም። ደስታም በስርዓተ ሩካቤ ብቻ አይደለም። በፍቅር ውስጥ፣ በመተጋገዝ ውስጥ፣ ልጅ በማሳደግ ውስጥ፣ በመደማመጥ ውስጥ ደስታ አለ። ግን ይሄ ጨው ነው። ደግሞም ጋብቻ ክቡር ነው፣ መኝታው ንጹሕ ነው፣ ነውር የለውም። ዕብራውያን 13 ቁጥር 4 ላይ በዓል ማክበር ግዝት በዓል 12 21 29 የማህሌት የቅዳሴ ዕለታት ስለሆኑ ሰንበት ማክበር በተቀደሰው ቀኔ ፈቃድን አታድርግ ይላል ኢሳይያስ 58 ላይ።
በአጽዋማት የበረታ ሰው ሁሉ አጽዋማትን መቆጠብ፣ ከጾምና በጸሎት ጊዜ ካልሆነ በቀር ይላል አንደኛ ቆሮንቶስ ምዕራፍ 7። በአጽዋማት ጊዜ ተስማምተው ተፈቃቅደው ዓላማው ገብቷቸው ከሩካቤ ሊቆጠቡ ይገባል። ግን ተስማምተው ነው። በሁለቱ እኩል ግንዛቤ ነው። አንደኛ ቆሮንቶስ ምዕራፍ 7። ታዲያ የዚህ ችግር ግን ብዙዎቹን እንዲሁም ንጭንጭ፣ ደስታ ማጣት፣ የጠባይ መለዋወጥ፣ ለነገሮች ሁሉ ፈቃደኛ አለመሆን፣ አዎንታ positive አለመሆን፣ በቃ ነገሩ ሲመዘዝ ከመኝታ ጋር ያለ ችግር ሆኖ ይገኛል። በአጠቃላይ ይህና የመሳሰሉት በጋብቻ ውስጥ የምናያቸው ተግዳሮቶች፣ ፈተናዎች ናቸው። እንደ ማጠቃለያ ማቀርበውን ሀሳብ ላቅርብና በእናንተ ሀሳብ እንቋጫለን። እንግዲህ መፍትሄዎቹ ቅድም ያልናቸውን ገልብጠን መረዳት ነው። እናንተ በጥያቄ ስታነሱት እናነሳ ይሆናል። ለምሳሌ መንፈሳዊነት እጥረት ላልነው መንፈሳዊነት ነው ማለት ነው። መጾም፣ መጸለይ፣ ንስሐ መግባት፣ ስጋው ደሙ። የፍቅር መቀነስ ላልነው ጊዜ መስጠት መፍትሄው፣ ንቀትን መተው፣ ግልጽ መሆን። አሉታዊ ጣልቃ ገብነት ላልነው ቤተሰብ፣ ጓደኛን የመሳሰለውን ገደብ ማበጀት ነው። ሀሳብ መስማት ግን ውሳኔ የባልና ሚስት ማድረግ ነው። በሌሎች ተጽዕኖ ቤቱን አለመረበሽ ነው። ከሀገር መራቅ ላልነው በተቻለ መጠን ቅርብ ማድረግ፣ በተለያየ መንገድ አብሮነትን ቅርብ ማድረግ ነው። የሩካቤ ችግር ላልነው መደማመጥ፣ ባለሙያ ማማከር፣ የጤና ችግር ከሆነም ደግሞ መገነዛዘብ፣ ጤና የሚስተካከልበትን ነገር ማመቻቸት በጋራ በመንፈሳዊ ሕይወት በመመካከር በፍቅር ይስተካከላል። ምንም ሌላ መድኃኒት አያስፈልግም። የሩካቤ ችግር ስነ ልቦና ነው እና ፍቅር በቂ ነው። ሌላው ትኩረት የምንሰጠው ላይ ተናግሬ ላብቃ፣ መንፈሳዊነትን ማጠናከር ነው። በቃ በጥቅሉ ጋብቻ ፈተናን አሸንፈን ለመኖር መንፈሳዊነት የሚያሸንፍልን እግዚአብሔር ነው። እግዚአብሔር ያጣመረውን ሰው አይለይ። ሰብአዊና ምድራዊ ነገር እንዳይለየን በእግዚአብሔር ፊት እንጣመር። ማቴዎስ 19 ቁጥር 6። ሁለቱም ደጋግ ነበሩ የተባሉት ሉቃስ 1 ቁጥር 6 ላይ ለምንድን ነው? ዘካርያስም እግዚአብሔር የሚፈራ ነበረ፣ ኤልሳቤጥም እግዚአብሔር የምትፈራ ነበረች። ስለዚህ ሁለቱም ደጋጎች ነበሩ። ዮሐንስን የመሰለ ልጅ ወለዱ። መንፈሳዊነት ማለት ይሄ ነው። ንስሐ መግባት፣ የእግዚአብሔርን ድምፅ መስማት፣ በስጋው ደም መወሰን፣ እግዚአብሔርን መፍራት ይሄ ነው። ሉቃስ 1 ቁጥር 6 ላይ የነ ዘካርያስ ሕይወት የሚያሳየን ይሄ ነው። መንፈሳዊነት እግዚአብሔር ያያል። በየትኛው መንገድ እግዚአብሔር ያውቃል። እግዚአብሔር ያያል ማለት ገንዘብም ቢሆን ንብረትም ቢሆን በልባችን ያለውንም ነገር እግዚአብሔር ያያል። አንዳንዴ እንዘናጋለን ማለት ነው። በተለያየ መንገድ እንዘናጋለን። በውስጣችን አምቀን እንይዛለን። በውስጣችን ያለውንም እግዚአብሔር ያያል። አንድ ምሳሌ ልንገራችሁ። አንድ መስረቅ የለመደ ያው ሌባ ሊሰርቅ ወደ አንድ ትልቅ ቤት ገባ። ታዲያ ሊሰርቅ ሲገባ ያየው ግራና ቀኝ ነው። ግራውን አየ፣ ቀኙን አየ፣ ምንም የለም፣ ጥበቃ የለም፣ የሚከላከል የለም። ገባ። ሁለተኛው ክፍል ገባ። አሁንም የሚወስደውን ወርቁን ብሩን ዘረፈ። አሁንም ግራ ቀኝ አይቶ ሊወጣ ሲል፣ መጨረሻ ሊወጣ ሲል ባለቤቱ ለካ ከላይ ነው፣ ጠጠር ወረወረበት። ለካ እስካሁን እያየው ነው። አሁን ጠጠሩ ከአናት ነው የመጣው። ስለዚህ እስካሁን ያልዞረው ወዴት ነው? ወደ ላይ ነው። በነካው ጠጠር መሰረት ወደ ላይ ሲዞር ሰገነቱ ላይ ቁጭ ብሎ ባለቤቱ ሁሉን ነገር ያያል። ሲገባም አይቶታል፣ ሲሰርቅም አይቶታል። ከዛ ምን አለው ባለቤቱ? ሌባ ሆይ አንዳንድ ቀን እንኳን ወደ ላይ ተመልከታል። ጥሩ እኮ ነው። አንዳንዴ ካሜራ እንኳን መገመት መመልከት ጥሩ ነው። እንኳን እግዚአብሔርን ካሜራ አለ ብሎ ማየትም ጥሩ እኮ በአሁን ዘመን አንዳንድ ቀን እንኳን። አዎ። እዛ ኢየሩሳሌም ለትንሣኤ ብዙ ምዕመናን ለጉዞ ወስደን ነገሩን ባልገልጽላችሁም ምስኪን እናቶች አባቶች መረጃ ሰጥተናቸዋል። ግን ካሜራ መኖሩን ረስተው የተለያየ ነገር ተፈጽሟል።
ለምሳሌ አንድ ሆቴል በሶ፣ ጭኮ የመሳሰሉ አታስገቡ ብለው አዘውን ነበር። ለነሱ የቂጣ በዓል ጣጣ ነበር። ጠቅላላ በየሆቴሉ በየክፍላችን እየገባ አንኳኩተው ጥበቃ ይዘው ጽድት አደረጉ ከየሻንጣው። ለካ በካሜራ አይተዋል። እንደው ለዚህ ምሳሌ ባይሆንም ግን እንኳን እግዚአብሔር ካሜራ አለ ብሎ መገመትም ጥሩ እኮ ነው አንዳንዴ። አሁን ታዲያ ምን እያልኩ ነው? ሚስት ማታውቀው ገንዘብ እግዚአብሔር ካሜራ እያየ እኮ ነው። ባል ማያውቀው ጉዳይ፣ ቤተሰብ ማያውቀው ባል ማያውቀው ጉዳይ፣ ይሄ እኮ ነው የመንፈሳዊነት እጥረት ላይ። ስለዚህ እግዚአብሔር ያያል፣ ግልጽ መሆን እግዚአብሔር ያውቃል፣ ግልጽ መሆን። ዮሴፍ ኃጢአት ሲገጥመው በእግዚአብሔር ፊት ኃጢአት አላደርግም ነው ያለው። አንዳንድ ቀን እንኳን ወደ ሰማይ ተመልከት ያለው ለዚህ ነው። በምናደርገው በምንናገረው ነገር ግራ ቀኝ ብቻ አይተን ሳይሆን ማንም አይመለከተው እንላለን። የሚመለከተው አለ። ኧረ ዋናው ወደ ሰማይ ልቦናችሁን ከፍ ከፍ አድርጉ ይላል እኮ ቅዳሴያችን። ስለዚህ ይህን ሁሉ የሚዳኘው መንፈሳዊነት ነው። ማወቅ፣ ቃል እግዚአብሔር መስማት፣ ምክረ ካህን ማግኘት፣ ጾመኛ፣ ጸሎተኛ፣ ንስሐ ምንገባ፣ ስጋ ወደሙ የምንቀበል መሆን ራሱ ቸሩ አምላክ ይረዳናል። ቤቱን በሰላም የሚሞላ እሱ ነው። በፍቅር የሚሞላ እሱ ነው። እግዚአብሔር ይችላል። ተስፋ አንቁረጥ። በመንፈሳዊነት ብቻ እንበርታኛ። ይስሐቅ ርብቃ ባለመውለዷ ተስፋ አልቆረጠም። ስለዚህ አንቺ እኮ ማትወልጂ ነሽ፣ ምንድን ችግሩ ከአንቺ ነው እያለ ሲጨቃጨቅ አልኖረም። 20 ዓመት ነው ግን ያልወለዱት። በትዳሩ ነው 20 ዓመት አልወለዱም። ምንድን ነው ያደረገው? መፍትሄው ምንድን ነው? መንፈሳዊነት። መንፈሳዊ ስለነበር ምን አደረገ? ለሚስቱ ጸለየ። ይሄ ነው። ለባል ጸልዩ እንጂ በሰው ሞክራችሁ ያጣችሁትን በእግዚአብሔር ታገኛላችሁ። ዘፍጥረት 25 ላይ ይስሐቅ ለሚስቱ ጸለየ፣ እግዚአብሔርም የርብቃን ማኅፀን ባረከ። በሽማግሌ በገንዘብ ብዙ ምድራዊ ነገሮች እንሞክር ይሆናል። ከልጅ ጋር የተያዘ፣ ከጤና ጋር የተያዘ ብዙ በሰውና በምድራዊ ነገር ሞክረን ይሆናል። አልሆነም አይደል? እስቲ በእግዚአብሔር እንሞክረው። አዎ ቀድሞም እንደዛ ነበር። ለምሳሌ ሐዋርያት ወደ ጥብርያዶስ ተመልሰው አሳ ለማጥመድ ቢሞክሩ ዮሐንስ 21 ላይ ሌሊቱን ሙሉ በራሳቸው ጥረት ቢሞክሩ ቢሞክሩ አሳ አላገኙም። በኋላ ጌታችን ተገለጠላቸው ዳግመኛ፣ መረባችሁን በቀኝ ጣሉ አላቸው። ጌታ እኮ ነው ብሎ ቅዱስ ጴጥሮስ አወቀው። አሁን እሺ አንተ ካልክ መረባችንን እንጥላለን አለ። መረባቸውን በቀኝ በኩል ሲጥሉ 153 ብዙ ነው በዛ አቆጣጠር ካለው ሁኔታ አንጻር 153 አሳዎች አገኙ። መረባቸው እስኪወጣጠር ድረስ። ምን እያልኩ ነው? በራሳቸው ያጡትን ጌታችን ባዘዘው መሰረት መረባቸውን ሲጥሉ አገኙ። በራሳችን ብዙ ነገር አጥተናል። የልጅ ጉዳይ፣ የጤና ጉዳይ፣ በራሳችን ሩጫ እስቲ ገሌ ጋር ሞክሪ፣ እስቲ ገሊት ጋር ሞክሪ፣ ነገሌ ሞክሩ፣ እስቲ አሜሪካ ይሁን፣ እስቲ ኢትዮጵያ ይሁን፣ እስቲ እንደዛ ይሁን። በእግዚአብሔር ቃል መሰረት መረባችንን ጣሉ። ባህር የተባለ ዓለም ነው። መረብ የተባለ ሕይወት ነው። ቀኝ የተባለ ቀኝ ቅን ነው። በቅን መንገድ ቀኝ የእግዚአብሔር ኃይል ነው። በእግዚአብሔር ኃይል ቀኝ ወንጌል ነው። በወንጌል መንገድ። ስለዚህ በትዳር ውስጥ በራሳችን ጥረት አጣን፣ ሰላም አጣን፣ ፍቅር አጣን፣ ልጅ እንዲሆነብን ምንል እስቲ በእግዚአብሔር ቃል መሰረት መረቡን እንጣለው። ይስሐቅን እኮ ስላነሳው ነው። ይስሐቅ በእግዚአብሔር ቃል መሰረት ጸለየ እኮ፣ አምላኬ ልጅ ስጠን ብሎ ጸለየ፣ አገኘ። ወደ መወቃቀስ ያንቺ ነው ችግሩ፣ እንዲህ ነው እንዲያ ነው መርገም ነው ምን ሲል አልታየም። ጸለየ፣ እግዚአብሔር ጸሎቱን ሰማው። ለሚስት ይጸለያል፣ ለባል ይጸለያል። ያቺ ከነዓናዊ ሴት ለታመመች ልጇ አይደል የጸለየችው? ማቴዎስ 15 ላይ ለታመመ ልጇ ጸለየች፣ ልጇ ዳነች። መቶ አለቃው ልጁ ሞተችበት። እንግዲህ ሟቹ አልጸለየችም እኮ፣ ልጁ ሞተችበት፣ ሄዶ ጌታዬ አስነሳልኝ አለ። ማቴዎስ 9 ላይ አስነሳለት። ለልጆቻቸው ጸልየው ሙት ያስነሱ እንደሆነ ለሚስት ለባል መጸለይ ለምንድን ነው ያቅተን ነው? እግዚአብሔር ይሰማል። ቸር አምላክ ነው። የፍቅር አምላክ ነው። የሚሳነው ነገር የለም። ስለዚህ መንፈሳዊነትን ማጠናከር ነው መፍትሄው። ንስሐ እንግባ።
በሱባኤያችን የበለጠ እንጸልይ። ሰላም ስጠን፣ ፍቅር ስጠን፣ ያለ አንተ ከንቱ ነን ያለን ለእግዚአብሔር እጅ እንስጥ። ሁለተኛው በማስተዋል መኖር፣ እያንዳንዱ ነገር በማስተዋል። ጋብቻ ውስጥ ማስተዋል ካለ ችግር አይኖርም። ማስተዋል ስናጣ ነው ቤቱ የሚበጠበጠው። ማስተዋል ምንድን ነው? መገነዛዘብ፣ እንደ ራስ አድርጎ ማየት ሁሉ ነገር። እኔ እንዲረበኝ አልፈልግም፣ እሷም ይርባታል። ለራስህ ሊደረግ ባትወደውም በሌላ አታድርግ። እንኳን ለትዳር ለሌላም እንዲህ አይደል? የወርቃማ ቅዱስ ቃል ማስተዋል ማለት ይሄ ነው። ይደክማታል፣ ይርባታል፣ ይደክመዋል፣ ፈቃደ ስጋ ይኖራል። መገነዛዘብ፣ ፍላጎትን ማክበር፣ ጠባይን መቻል በማስተዋል እንዲህ ይላል። ከኃጢአት መራቅ ማስተዋል ነው። ኢዮብ 28 ቁጥር 28 ላይ ከኃጢአት መራቅ፣ ከጭቅጭቅ፣ ከጠብ፣ ለስህተት ለጭቅጭቅ ምክንያት ከመሆን መራቅ ማስተዋል ነው። ይኸውላችሁ ጠበኛ፣ ተጨቃጫቂ፣ የግጭት ምክንያት ደባቂ፣ ገንዘብ ደባቂ፣ ሐሜት፣ ወረት እያመጡ ቤት ውስጥ በጥባጭ መሆን ደግሞ አለማስተዋል ነው። ከኃጢአት መራቅ ማስተዋል ነው። ኢዮብ 28። ስለዚህ ይባረካል ያ ቤት። ኢዮብ 28 ቁጥር 28። በተቃራኒው ጭቅጭቅ፣ ሰላም መንሳት ኃጢአት ነው፣ አለማስተዋል ነው። ለዚህ ነው ቅድም ጠቅሼዋለሁ፣ ቅዱስ ጴጥሮስ ጥሩ ማጠቃለያ ነው የሰጠን። በጸሎት እየተጋችሁ በማስተዋል አብራችሁ ኑሩ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። በማስተዋል አብራችሁ ኑሩ። ማስተዋል እኮ ከልብ ማሰብ ነው። ስሜታዊ አለመሆን እኮ በሁሉም መንገድ። አሁን በሃይማኖትም ስሜታዊ መሆኑ አሉ። ስሜታዊ ሆነው ሰው የሚከተሉ፣ ስሜታዊ ሆነው በቃ እንደው ፌስቡክ ላይም ቲክቶክ ላይ ብቻ ነገሮችን የሚያተኩሩ፣ መሬት ያለውን ነገር የሚረሱ፣ ቤተክርስቲያን የሚተቹ፣ አባቶች የሚተቹ፣ ለትችት ለመጉደል ለማጉደል የሚቸኩሉ ስሜት ነው። ያ ስሜት መንፈስ ነው። ሲሞቀን ይሞቀናል፣ ሲቀዘቅዝ ይቀዘቅዛል። በስሜት የሆነ ወቅት ላይ ግር ብለን የሆነ ነገር እናደርጋለን፣ ሌላ ጊዜ እንጠፋለን። በፍልሰታ ያለ ትጋታችን እኮ ከፍልሰታ ውጭ አይታይም። በአብይ ጾም ያለ ትጋታችን በበዓለ ሃምሳ ላይ አይታይም። ስሜት ይሆናል። አንዳንዴ ስሜት በቃ በሆነ ጉዳይ ልክ እንደ ፖለቲካ አጀንዳ የሆነ ጉዳይ ላይ ሞቅ ይለናል። ከዛ በኋላ ምንም ቤተክርስቲያን ተቃጠለ፣ የአብነት ትምህርት ተበተነ፣ አብነት ተማሪዎች ተገደሉ፣ እንዲህ እንዲህ የሚለው ጉዳይ ዜና ይሆናል። በቃ በስሜት። ከዛ በኋላ ጉዳያችን አለ። ተመልሰን ወደ አርሴናልና ቼልሲ እንመለሳለን። ተመልሰን ወደ ምድራዊ ጉዳያችን። በቃ የሆነ ወቅት ላይ ጥቁር እንልበስ፣ እግዚኦ እንበል እና አቡነ እገሌ እንዲሆኑ በዚህ ገቡ በዚህ ወጡ። ከዛ በኋላ አሁን ሰው እየሞተ አይደለም? አሁን ተደላድለናል። አሁን ሰላም ነው፣ ረሳ ነው። እንዲህ ነገር ከቤተ ክህነቱ እስከ ቤተ መንግስቱ እስከ ምዕመናኑ ስሜት ጥምቀት ሲሆን ግር ብለን ምንጣፍ እናነጥፋለን፣ ደስ ይላል በጣም። ከዛ በኋላ የለንም፣ ንስሐ የሚገባ የለም፣ የሚቆርብ የለም። በቃ ስሜት የሆነ ታዋቂ ሰባኪ መጣ፣ ታዋቂ ዘማሪ፣ ትምህርተ ጥቅስ ነው። አዎ ታዋቂ የሚለው ራሱ ቤተክርስቲያን ውስጥ ታዋቂ መሪጌታ ነኝ ብሎ እኮ አይደለም ማለት የሚቆሙት፣ መሪጌታ ስለሆኑ ነው። ታዋቂ መሪጌታ ሳንል ታዋቂ ዘማሪ የምንለው ነው የሚገርመኝ። ታዋቂ ካለ መሪጌታ ነው ታዋቂ፣ የድጓ ሊቅ ነው ታዋቂ። ታዋቂ ማን ነው ብትሉ የአብነት መምህራን ናቸው። ፖስተር ባነር የሚያስፈልጋቸው ለታዋቂዎቹ ታዋቂነት ከአዋቂነት ጋር ያዙ እንጂ ዝም ብለው አቶ ላለምባ ሊቀ መዘምራን የተባለ ሁሉ ሁላችን ያለ ቦታችን የተሰጠን ስም ሁሉ ታዋቂ እያልን እውቀት አሳጣነው ህዝቡን። መንፈሳዊ ጉባኤ አለ፣ መንፈሳዊ ሕይወት ጠፋ። ጉባኤ ሞልቷል፣ ህይወት ግን አጥሯል። ይህ ሁሉ ምላችሁ ምንድነው? አለማስተዋል እኮ ነው። መስማትን ትሰማላችሁ ግን አታስተውሉም። በደንብ እንሰማለን። አንዳንዴ ትልቅ ሰፊ ጉባኤ ተደርጎ ምዕመናን አንድ ጊዜ እዛ ጉለሌ የምኖርበት ኮንዶሚኒየም እንደው አመለጠኝ ብዬ ቆጨኝ ጉባኤ ነበር። ያው እኔም ለመስማት ያው እኔም ስሜታዊ ስለሆንኩ አዲስ ሚካኤል የተደረገ ጉባኤ ነው። አመለጠኝ ሌላ ጉዳይ ላይ ቆይቼ ከዛ ስም ይቆየኝ መምህሩ ማን እንደሆኑ ግቢ የመጡ ልጆች ነበሩ። ወደ ተምረው የሚመጡ ልጆች አገኙ። ወደ ግቢ ወደ ኮንዶሚኒየም ግቢ መምህር እገሌ መጡ። አዎ እንዴት ነበር ትምህርቱ? አቤት ልዩ ነበር፣ ጧፍ አበራን፣ ዘመርን ይሉኛል።
ለመሆኑ ምን አስተማሩ? እኔ አመልጦኛል፣ ቆጭቶኛል። ምንድን ነው ያስተማሩት? እኔ እንጃ። ጧፉን ይዘው ነው የመጡት ልጆች፣ ትምህርቱን ግን ይዘው አልመጡም። ስድስት ልጅ ጠይቄ ምን እንደተማሩ አልነገሩኝም። እንዴ መምህር እገሌ በዚህ ርዕስ ላይ ያስተማረ የሚል አላገኘውም። ይኸው አንዱ ብቻ ከዛ ውስጥ ስለ አይጥና ድመት ይዞ ምሳሌውን ይዞታል። አንዱ አይጥ እንደሆነች ድመትና እንዲህ ልክ እንደ ቶሚና ጄሪ ተረቱን ይዞታል። አንዱ ቁም ነገሩን አልያዘውም። እንማራለን፣ እንሰበካለን፣ ግን አንዳንዴ እንጃ ወይም እንደኔ ጢማም ከሆነ ጢሙን ብቻ አይተን እንመልሳለን፣ ወይ አለባበሱን የመምህር እገሌ ቀሚስ እንዴት ያምራል ብለን ነው የምንመለሰው። እንደ አንዳንዴ ትምህርቱስ እኛም ባለ ፋሽን ሆነን አሁን ምዕመናን ያንን ስለሚያሆነ መሰለኝ ከቁም ነገሩ ይልቅ ወሬያችን በዛ፣ በቃ ተረታችን በዛ። ይህ ሁሉ ምንድነው? ስሜት በዛ። የስሜት ተቃራኒ ማስተዋል ነው እያልኳቸው ደግሞ መጽሐፍ ቅዱሳዊ ነው። በእምነት እንጂ በስሜት አንኑር እያለ ቅዱስ ጳውሎስ ተናግሯል ብዙ ቦታ። ኤፌሶን 5 ቢሆን 6 ላይም እግዚአብሔርን የምትከተሉ ሁኑ ሲል በማስተዋል ነው። ወደ ትዳር ስናመጣውም ማስተዋል፣ መገነዛዘብ፣ ፍላጎቱ ምንድን ነው? ለምን እንዲህ ሆነች? ለምን እንዲህ ሆነ? ባልነትን ሚስትነትን ማስተዋል። ባሎቹ መራር አትሁኑ ይላል አሁን ቆላስይስ ምዕራፍ 3 ላይ። ስለዚህ ባሎች ደግ መሆን መንፈሳዊ ግዴታችን ነው። ሚስቶች ለባሎቻችሁ ተገዙ ይላል ኤፌሶን ምዕራፍ 5 ላይ። በፍቅር ተገዙ። ባልሽ ነው፣ አካልሽ ነው፣ የልጆች አባት ነው። ተገዙ። ቤተክርስቲያን ለክርስቶስ እንደምትገዛ። መገዛት እኮ በዱላ በኢኮኖሚ ብልጫ አይደለም፣ በፍቅር ነው። ምዕመናን ለቤተክርስቲያን የሚገዙት በፍቅር ነው። ኤፌሶን 5 ቁጥር 23 ላይ። ከዛ ማስተዋል ማለት ሚስቶች ለባል መገዛት፣ ቃሉን መስማት፣ መከባበር ማለት ነው። ማለት ባልም ደግሞ ሚስቱን መንከባከብ። ሚስቶች ባሎቻችሁን ተንከባከቡ። አንደኛ ጴጥሮስ ምዕራፍ 3 ላይ ባል ደግ ከሆነ ሚስቱን ከተንከባከበ፣ ሚስት ለባሏ ታዛዥ ከሆነች፣ በፍቅር የምትታዘዝ ከሆነ ችግር ከየት ይመጣል? ስለዚህ መፍትሄ እኮ ሰጥቶናል መጽሐፍ ቅዱስ። ተንከባከባት፣ ጊዜ ስጣት፣ ችግሯን ተረዳ፣ ተንከባከባት ግዴታ እኮ ነው። ሚስቶችም ባሎቻችሁን አዳምጡ፣ ታዘዙ። በአካልሽ ላይ ስልጣን የለሽም፣ ስልጣን የባልሽ ነው። በአካል ላይ ስልጣን የለም፣ ስልጣን የሚስትህ ነው። አንደኛ ቆሮንቶስ 7 ከቁጥር 4 ጀምሮ በአንተ ላይ ስልጣን ያላት ሚስት ነች፣ በአንቺ ላይ ስልጣን ያለው ባልሽ ነው። ተፈቃቀዱ። ሚስቱን የወደደ አካሉ እንደወደደ ነው። ስለዚህ ይሄ የሚመጣው ግን በማስተዋል ነው። እግዚአብሔር አዞኛል፣ ባልነቴ የእግዚአብሔር አደራ ነው፣ ሚስትነት የእግዚአብሔር አደራ ነው። ማን አለው ሌላ ከኔ ሌላ ማን አለው? ልንከባከበው፣ ልጠብቀው የምትል ሚስት ከሳራ ተማሩ ይላል አንደኛ ጴጥሮስ 3 ላይ የደጋገምኩት። ከሳራ ተማሩ የሚለው ምንድን ነው? ሳራን አብርሃም የወደዳት physically ብቻ አይደለም፣ ደግነቷ ነው፣ ውበቷ የተባለ መልካምነቷ ነው። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ የተመሰገነች ናት። ምሳሌ 31 ላይ ውበት ፈሪሃ እግዚአብሔር ነው። በሁለቱም መንገድ ቁንጅና መልከ መልካምነት ፈሪሃ እግዚአብሔር ነው፣ አስተሳሰብ ነው። ከዚህ አንጻር መጽሐፍም ይሄን ነው የሚለን ማለት ነው። ውበት አያስፈልግም፣ ራስ መጠበቅ አያስፈልግም፣ ቁመና እንዲህ ነው እያልኩ አይደለም። ከመልካም ቁመና ጋር መልካም ጠባይ ያስፈልጋል። የማይጠፋውን ልበሱ የተባለው ነው። የማይጠፋ ልብስ የተባለው ደግነት፣ ቅንነት፣ ይቅርባይነት። ከሳራ ተማሩ፣ ከአብርሃም ተማሩ የተባለው ደግነት ነው። ሳራን ተመልከቱ ብሏል ኢሳይያስም። አዎ ሳራን ተመልከቱ ማለት የዋህ ነበረች፣ ደግ ነበረች። አዎ ዘፍጥረት 18 ላይ ታሪካቸው አለ። ስለዚህ ማስተዋል ማለት ይሄ ነው። በማስተዋል መፍትሄ ማግኘት ይቻላል። በእያንዳንዱ ፈተናዎች ባልናቸው ውስጥ በማስተዋል ለምን ሆነብን? ስለዚህ እንጹም፣ እንጸልይ፣ ስጋው ደግሞ እንቀበል፣ ካህን እናማክር። የሚያስተውል ሰው ወደ መፍትሄ ነው የሚሄደው፣ ወደ በጎ መፍትሄ። በእያንዳንዱ መንገድ ብናይ የዚህ ተቃራኒ ግን ማስተዋል ይወሰድባቸዋል ይላል። አዎ ይሄ ጥቅስ እንዲሁም ይደንቃል። ኢዮብ 12 ቁጥር 20 ላይ አዎ ጠብ፣ ክርክር የሚያበዙ እንደ ኢዮብ ሚስት ከእግዚአብሔር ቃል የራቀች ማስተዋል ይወሰድባቸዋል። ማስተዋል ይወሰዳል እኮ አያችሁ።
ማስተዋል የተወሰደበት ትዳር ብዙ አለ እኮ። በቃ የውሸት ኑሮ፣ በአንድ ቤት ውስጥ ማይግባቡ፣ መኝታ የለዩ። ይሄ እዚህ ሀገር ብቻ እኮ አይደለም፣ እዛም እኮ ነው። ላለመስማማት የተስማሙ ይመስላል አንዳንዴ። ምንም በቃ ለልጄ ብቻ ነው የምኖረው፣ ለ process ኡ ስል ነው የምኖረው። በቃ እንዲህ የድራማ የገንዘብ ትዳር። ልክ አንድ ሰው ምን ብሎኛል፣ እዛ ሎስ አንጀለስ Hollywood marriage የሚባል አለ ብሎኝ ነበር። ሆሊውድን ሲያስጎበኘኝ ነው። ሆሊውድ መጥተው ፊልሙ እስከሚያልቅ ይጋባሉ። ፊልሙ እንዳለቀ ቻው ቻው ይባባላሉ። በቃ የፊልም ጋብቻ ማለት ነው። አንዳንዴ የእኛ መንፈሳዊ መስለን የፊልም ጋብቻ ይመስላል። በቃ ፊልም ድራማ ይመስላል፣ ሰው ፊት የመሳሰለው፣ ውስጣችን ግን ሌላ ነው። ለምን ሆነ? ማስተዋል ይወሰድባቸዋል ይላል። ያስተዋልማ ባሌ ነው ሚስቴ ናት። ችግሩን ለመፍታት መጋፈጥ ኢዮብ 12 ቁጥር 20 ላይ ይቅርታ መጠያየቅ፣ ስህተትን ማመን፣ ይህ የሚመጣው እኮ በማስተዋል ነው። እሺ፣ ወደ መጨረሻው ስንሄድ ፍቅርን ማደስ ነው። በአጠቃላይ መንፈሳዊነት፣ ማስተዋል፣ ፍቅርን ማደስ። ቅድም የፍቅር መቀነስ ፈተና ነው። ፍቅር ይታደሳል? ያው ይታደሳል። አዎ ሃይማኖት ነው የማይታደሰው እንጂ ህይወት በንስሐ ይታደሳል። ትዳርም በፍቅር ይታደሳል። በምን ይታደሳል? ጊዜ መስጠት፣ መነጋገር፣ በአግባቡ መነጋገር፣ በትህትና ስህተትን ማመን፣ ይቅርታ መቀበል፣ ይቅርታ መጠየቅ። ይሄ ነው ዘአፍቀረ ብእሲቱ አፍቀረ ርእሶ። ይሄ ነው ፍቅር ይታደሳል። ሚስትን በመውደድ እንደ አካል አድርጎ በመውደድ ኤፌሶን 5 ቁጥር 20። ሚስቶችም ለባል በፍቅር በመገዛት በፍቅር ባሌ ነው፣ የልጆች አባት ነው፣ የኔው መከታ ነው፣ እግዚአብሔር የሰጠኝ ነው ብሎ በመልካም ነገር በማሰብ ፍቅር ይታደሳል። መራራ አትሁኑ ብሎ ነበር ቅዱስ ጳውሎስ። መራራ ባለመሆን፣ ችክ ያለ ደረቅ፣ ጥፋቱን ማያምን ባለመሆን ቆላስይስ 3:19 ልክ ነሽ፣ ልክ ነህ፣ ጥፋት ከሆነ ማመን በቃ ስህተት ነው። በሃይማኖት መንገድ የተሳሳት ነው ንስሐ እገባበታለሁ። ሚስት ባል ያሳዘንበትን ደግሞ ይቅር በይኝ፣ ይቅር በለኝ። እንዴ ጠላቶቻችሁን ውደዱ ተብለን ሚስት መውደድ እንዴት አቃተን? ክርስትና እኮ ጠባብ በር የተባለችው የሚረግሟችሁን መርቁ ተብለናል። አዎ ህይወት እኮ ይኸው ነው። አሁን ግን ምክንያት አብዝተን የምንረጋገም ሆነ። የሚረግሟችሁን መርቁ ተብለን የገዛ ሚስትን ለመውደድ ተቸገርን፣ የገዛ ባልን ለመውደድ ተቸገርን። ከሁሉ ጋር በሰላም ኑሩ ነው ያለን ሮሜ 12 ላይ። ከሁሉ ጋር በሰላም ኑሩ ተብለን ከሚስት ጋር በሰላም መኖር አቃተን። ከሁሉ ጋር ነበር የተባልነው እኮ። በአሕዛብ መካከል ኑሯችሁ መልካም ይሁን የተባልነው አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ። አዎ በአሕዛብ መካከል ኑሯችሁ ሰላም ይሁን ቅዱስ ይሁን ተባለን። በአሕዛብ ከሁሉ ጋር ይገርማል እኮ። ያ አይደለም በቤታችን ውስጥ በሰላም መኖር አቃተን። ስለዚህ ፍቅር የምናድሰው ይቅርታ በመጠያየቅ ነው። ጥፋትን በማመን ነው። ጥፋት ካልሆነም ምክንያታችንን በአግባቡ በማሳወቅ ነው። በትህትና በመነጋገር ነው። መነጋገር ሲባል በመጮህ አይደለም፣ በማይሆን ስሜት ሆኖ አይደለም፣ በየመንገዱ አይደለም። ሰከን ብሎ በተረጋጋ ሕሊናና አንደበት ንግግራችሁ በጨው እንደተቀመመ ይሁን እንዳለ ሁሉ በተረጋጋ አንደበት መነጋገር ነው። ይቅርታ መጠያየቅ ነው። የቀደመውን ፍቅር መመለስ ነው። ቅድመ ጋብቻ የነበረው ያለምንም ጥርጥር ተዋደን የተጋባ ነው። ምንም አይዋሽም። ተዋደን እንደተጋባን ሁሉ ተዋደን መኖር እንችላለን። ስለዚህ ያንን ማደስ ይቻላል። ያ የነበረው ለልደቷ፣ ለልደቱ፣ ለተለያዩ ጉዳይ surprise ኡ ከተጋቡ በኋላ የት ጠፋ? በተለያየ መንገድ እንደው ሲያስነጥሳትም እንቅፋት ሲመታትም እኔን ድፍት ያድርገኝ የሚለው ቋንቋ የት ገባ ከትዳር በኋላ? ከዛ በኋላ ሲያደናቅፋትም እያየሽ አትሄድም፣ ምን ያደናብርሻል ወደሚለው ይቀየራል። ለምን ሆነ? ልደቷን እያስታወስን ስጦታ የምንሰጥ እንኳን ለእሷ የእህቶቿ ልደት የምናስታውስ በኋላ ላይ እንኳን እህቶቿ ለእሷን እንረሳታለን። ጊዜ መስጠት ነው፣ በቃ ፍቅር መስጠት ወደ ቀድሞ። አዎ ድሮ የተለያየ ቋንቋ ነበር የሚጠራሩበት። ለምሳሌ እንትናዬ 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 ተባብሏል ከቅድመ ጋብቻ። ከጋብቻ በኋላ አንተ ሰውዬ፣ አንቺ ሴትዮ፣ ልጆችም ከመጡ በኋላ እናትህ ምን አለች? አባትሽን ጥሪ።
ያቺ የት ትጠፋለች። አሁን እያልን ያለው ለምን ሆነብን? እንዲያውም እኮ ሚስቱን የወደደ ነው ያለው፣ ፍቅረኛውን የወደደ አላለም ቅዱስ ጳውሎስ። እንዲያውም ፍቅር ትዳር ውስጥ ነው። ይገርማቸዋል። እንዲያውም አንድ ነገር አስታውሳችሁ፣ በዚህ በመዋደድ ፎርሙላ ውስጥ መጀመሪያ በእጮኝነት ጊዜ መፈላለግ ነው የሚባለው። መፈላለግ ከፍ ሲል መዋደድ ነው፣ መነፋፈቅ፣ መዋደድ። ትዳር ውስጥ ደግሞ ፍቅር ነው። እንዲሁም ቅደም ተከተሉ ያ ነው። አንዳንዴ ፍቅር ውጭ ያልቃል መሰለኝ፣ ከተጋቡ በኋላ ተቃራኒ ይሆናል። አሁን እኔ ያመጣሁት ኤፌሶን 5 ላይ ግን ሚስቱን የወደደ ራሱን ወደደ። ሚስቱን እንዲሁም ፍቅር ትዳር ውስጥ ነው የሚያስፈልገው። ዋናው ፍቅር እውር ያደርጋል የሚባለው በቃ እሷን ብቻ እሱን ብቻ የሚያሰኘው እውነተኛ ፍቅር ነው የሚያስፈልገው ትዳር ውስጥ ነው። ከውጭ ጨርሰን እንደገባን ይሆንና አንዳንዴ ቅድም ቀሲስ ብለዋል፣ ይሄ expect የምናደርገው ነገር በጋብቻ ውስጥ ግጭት ሊኖር እንደሚችል ገምቶ መግባት ነው። የግጭት ምክንያት እንዳንሆን እኛ እናስተውል እንጂ አንዳንዶቹ ድሮ እኮ እንዲህ አልነበረችም፣ ድሮ እንዲህ አልነበረኝም እንዴ፣ ድሮማ እኮ ካፌ ነው የምንገናኘው። አንድ ቤት 24 ሰዓት ሲኖሩና ሬስቶራንት ሲገናኙ አንድ ነው እንዴ? መጠበቅ አለብን እኮ። ድሮ እንዲህ ነበር፣ አሁን ግን እንደዚህ ነው። ድሮ ቤተክርስቲያን ይሄድ ነበር፣ አሁን ግን አይሄድም። እንዴ ድሮ እኔ ሽበት አልነበረኝም። እሺ እንዴ ልሞግታችሁ፣ አሁን ግን ሽበት አለኝ። እና ምን ይሁን እና ምን ይሁን ቀንድም አለማብቀሌ እንዴ ድሮ ሽበት የለኝም ብዬ መማገት አለብኝ እንዴ? ድሮ በቃ ህይወት እንደዚህ ነው። ህይወት ነው ወንድ ወገኖቼ። አንዳንዶች ያ ነው የምንጠብቀው ጉዳይ ነው ለማለት ነው። እድሜ በገፋ ቁጥር ሽበት ሊቀር ነው እንዴ? እንደየተፈጥሯችን አሁንም ጋብቻ ውስጥ በሆንን ቁጥር የተለያየ ነገር ሊቀር ነው እንዴ? ያንን የምንወጣበትን ነገር ማመቻቸት ያለብን እንጂ ለምሳሌ የቤተክርስቲያን ልጅ ነው ብለን ፍጹም አድርገን መሳል፣ የተጋባ ነው ሰዎች ነን፣ መልአክ አይደለም። ቄስም ይሁን አገልጋይም ይሁን ዘማሪም ትሁን ማህበረ ቅዱሳን ትሁን ሰንበት ተማሪ ትሁን ይሁን የተጋባ ነው ሰዎች ነን። ብርታት እንዳለ ሁሉ ድካም አለ። እንዴት እሷ ቤተክርስቲያን ልጅ ሆና አትሄድም ከሚል ባል ይልቅ ራሱ መሄድ ነው፣ አበርትቷት መሄድ ነው። ልክ ሌላኛውን ፍጹም እናደርገዋለን። እንዴት እንደዚህ ታደርጋለህ? እንዴት እንዲህ ትያለሽ እንዴ? አዎ ለቤተክርስቲያን አገልጋይ ብንሆን ለቤታችን እኮ ባል ነን፣ ሰዎች ነን። አገልጋዩም እንደዛው እና ምንገምተው ነገር ላይ ሰውን የተጋባው የተለያየ ጠባይ የተለያየ ፍላጎት ይዘን ነው የምንገባው። ያንን ማዋሃድ ነው ምስጢር። ይህ ምስጢር ታላቅ የተባለው ኤፌሶን 5 ላይ የተለያየ ጠባይ የተለያየ ፍላጎትን አቻችሎ መኖር ነው ምስጢር የተባለው። የሚዋሃደው ያ ነው። ተገነዛዝቦ መኖር ነው። የአንዱን ጉድለት አንዱ እየሞላ ሲኖር ነው። ፍጹም ሆነን አልተጋባንም። ጉድለት እንዳለብን አምነን ነው የምንገባው። አንድ ሰው ለምን ራበው አይባልም። ሰው በመሆኑ ይርበዋል። ባሌ እንዴት ይሳሳታል ማለት አንችልም። ደረጃው ቢለያይም ሰው በመሆኑ ይሳሳታል። እንዴት እሷ ቤተክርስቲያን ቆራቢ ሆና ከልጅነቷ ጀምሮ ቤተክርስቲያን ልጅ ሆና እንዴት ትሳሳታለች ማለት አይችልም ባል። እሱም ቆራቢ መሆን አለበት። ወይም ደግሞ ሰው በመሆኗ ትሳሳታለች። መገነዛዘብ፣ ይቅርታ መጠያየቅ፣ ጥፋትን መተው፣ መለወጥ። ስለዚህ ፍቅር ማደሻው እንደዚህ ናቸው የሚለውን ለማስገንዘብ ነው። በአጠቃላይ በትናንትና በዛሬው ላይ የጋብቻን ዓላማ አውቀን መግባት፣ በጋብቻ ውስጥ ያለንም ደግሞ አክብረን በደስታ ለመኖር ጋብቻውን መልካም ለማድረግ ጥረት ማድረግ፣ ችግሮቹን በማወቅ ለመፍትሄ ራስን ማዘጋጀት፣ ምክንያት አለመሆን፣ ምክንያትነታችን ለመልካም ማድረግ፣ ለሰላም፣ ለበጎነት፣ ለቤቱ ደስታ ምክንያት መሆን የሚለውን ለማተኮር ነው። በእኔ በኩል እዚህ ጋር ላብቃ ለዛሬው። ነገ እንደ እግዚአብሔር ፈቃድ ወይ በልጆች ጉዳይ ላይ ወይ ከአገልግሎት ጋር የተያዘ የትዳር ሕይወትን የብዙዎቻችን ሀሳብ እናይና ከመልአከ ጋር ተማክረን ወይ ስለ ልጆች ጉዳይ ወይ ቀሪ ሀሳቦችን እናያለን። አሁን ግን ወይ ጥያቄ ወይም ደግሞ የምትጨምሩበት ካለ እድሉን ለእናንተ ልስጥ።
እሺ፣ አባታችን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ይባርክልን። ጥያቄ ያለው ሰው እየገባ በቀጥታ መጠየቅ ይችላል። ጥያቄ ካለን ሁላችንም ለጥያቄ መጀመሪያ እድሉን እንስጥ።
ጥያቄ ወይም ደግሞ የምትጨምሩበት።
እሺ፣ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ክብር ምስጋና ለሱ ይሁን። ለክቡር አባታችን ለመጋቢ አእላፍ ፋሲል ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ረጅም ዕድሜ ከጤና ጋር ይስጥልን፣ አስበ መምህራንን ያድልልን።
አሜን።
በሚገባ አስተምረውናል አባታችን ደከመኝ ሰለቸኝ ሳይሉ እንግዲህ ዕለት ዕለት በእውነት ሌሊት እስከ midnight በኋላ ራሱ 12 ሰዓት ከሩብ ድረስ ጉባኤ ላይ ነበሩ። እንዳያችሁት ጠዋትም እዚህም 9 ሰዓት ተኩል መጥተው እዚሁ ቅዳሴ አገልግሎት ሲመሩ ቆይተው ከዛም ደግሞ አሁንም ሌላ ጉባኤ ላይ ነበሩ። ቀጥታ ከጉባኤ ወደ ጉባኤ ነው የገቡት። አስተምረውናል አባታችን። ምናልባት አንዳንድ ነገ የሚሆነውን ወንድሜ አለማየሁ ወንድሜ ኢዮብ የምትሉትን አሰሙና በቃ በጸሎት ይዘጉልናል። የዛሬውን እግዚአብሔር ይስጥልን። ምናልባት ከምትዘጋጁ አባታችንን ለማግኘት መጋቢ አእላፍ ፋሲልን ለማግኘት አንዳንድ ስልኮች ብንጠቁም ምናልባት ለጊዜው ያሉት አቶ ታደሰ ቤት ነው እስከ ነገ ወይም እስከሚሄዱ እስከ ሐሙስ ድረስ ማለት ነው። ስለዚህ የአቶ ታደሰ ስልክ እንደዚህ ወንድሜ ኢዮብ፣ አለማየሁ፣ እኔም ለጥቂት አሁን በቀጥታ ሰዎች ቢደውሉ ጠዋት ከ8 ሰዓት እስከ 9:30 ልገኝ እችላለሁ። በ text ም እነዚህን ሰዎች በአሁን የጠቀስኳቸውን በመደወል ወይም text በመጻፍ አባታችንን ማግኘት ይቻላል በቀጥታ ማለት ነው። ምናልባት የምትጨምሩትን ጨምሩና አባታችን ጉባኤውን በጸሎት ይዝጉልን።
እሺ አባታችን፣ እድሉ ከተሰጠኝ በጋብቻ ህይወታችን አብዝተን ልንሰራቸው የሚገቡ ምናልባትም በእቅድም ቢሆን በገንዘብ አስተዳደርም ይሁን በልጆች አስተዳደርም ይሁን ምን ብንከተል መልካም ነው የሚል ነገር ቢጨምሩ ለማለት ነው። እግዚአብሔር ይስጥልን።
መልካም። እሺ፣ በጋብቻ ህይወታችን የበለጠ ምን ብንከተል ጥሩ። እሺ፣ ያው ነገ ነው የምንጨምረው ጥያቄ ጠየቅ። ዛሬ ያው የተወሰነ መፍትሄ ያልናቸው መንፈሳዊነት፣ ማስተዋል፣ ፍቅርን ማደስ ብለናል። ተጨማሪ ደግሞ በገንዘብ አስተዳደር፣ በልጅ አስተዳደግ፣ በአጠቃላይ ምን ብንከተል የሚለውን አካተን ነገ እናያለን። እሺ፣ ሌላም መጠየቅ ይቻላል።
የነገ ፕሮግራሙን ለማስታወስ ለሁላችንም ነገ ረቡዕ ከ8 ሰዓት እስከ 10 ሰዓት አባታችንን በስልክም ይሁን በአካል ለማግኘት የምትፈልጉ የምክር አገልግሎት በትዳርም ላይ በልጆች አስተዳደግም ላይ ጠዋት ከ8 AM እስከ 10 AM፣ እንደገና ከ10:30 እስከ 12፣ ከዛ ከ12:30 እስከ 2 PM ድረስ ይገኛሉ። አሁን ቅድም መላካሚን እንደነገሩን በጋሽ ታደሰ ወይም በመላካሚንም ስልክ ቢሆን እየደወላችሁ ፕሮግራም አስይዛችሁ አባታችንን ማግኘት ትችላላችሁ። ፕሮግራሙን ለመግለጽ ነው። ትምህርቱ በተለመደው በሰዓት ይቀጥላል። ከ 5 PM እስከ 6 PM ደግሞ የልጆች ትምህርት አለ ነገ።
የዋናው ፕሮግራም ከመጀመሩ በፊት። ስለዚህ በሰዓቱ ተገኝተን ልጆቻችንን አስገብተን ትምህርቱን እንድንከታተል ይሁን።
ለህፃናት የተዘጋጀ ትምህርት ነው።
አዎ፣ ነገ ከ5 ሰዓት እስከ 6 ሰዓት ለልጆች የልጆች አስተዳደግን በተመለከተ።
Clear አድርገው፣ የልጆች አስተዳደግ ነው፣ ለወላጆች ነው ወይስ ለህፃናቶቹ ነው?
አንድ ላይ ቢሆን ጥሩ ነው።
አንድ ላይ ማድረግ ይቻላል።
ያልተረዱትን ወላጆች እንደገና
እሺ፣ ተማከሩበት። መልካም መልአከ አሚን፣ አንድ ላይስ ማድረግ አይቻልም ወይ? ያው ርዕሱን ስለ አስተዳደግ ከጀመርን ከወላጅ የሚጠበቀው ከልጅ የሚጠበቀው የሚለው ማንሳት ይቻላል።
ልጆቻችንን ይዘን እንገኝና በጥቅሉ በልጆች አስተዳደግ ዙሪያ ከልጆች ምን ይጠበቃል፣ ከወላጅ ምን ይጠበቃል የሚለውን እንደዛ አድርገን ማለት ነው።
እሺ፣ መልካም። መልአከ አሚን መልእክት አሉት?
ወንድሜ አለማየሁ፣ የሰበካ ጉባኤ ከዛም በፊት ይቻላል፣ ከ5 ሰዓት በፊት።
ይቅርታ አባታችን፣ አንድ ጊዜ መርሃ ግብሩን ልየው አንዴ።
እሺ።
መልአከ አባታችን፣ የልጆች አስተዳደግ ራሱን የቻለ ሰፊ ትምህርት ነው። በ discussion በጥያቄና በመልስም ራሱን ችሎ ብቻውን ቢሰጥ ወይ ማታ ላይ ሁሉም ሰው እንዲሳተፍበት ጥሩ ይመስለኛል። ምክንያቱም ዋናው እሱ ነው። አሁን የልጆቹ አስተዳደግ የሚለው ከአሁን በፊትም ሌላ ቦታ ላይ ሲሰጥም ስለሰማሁት ብዙ ሰው ጠቃሚ ነው ብዬ አስባለሁ እና እንደዛ ቢሆን ጥሩ ነው ብዬ አስባለሁ።
እሺ፣ የሰበካ ጉባኤውን በአገልግሎት ዙሪያ በተመለከተ ያሰብነው የነበርነው ከዚህኛው ጉባኤ ቀጥሎ ነበረ። እንግዲህ እግዚአብሔር አምላክ እንደሰጦት አቅም መጠን እርስዎ ቢነግሩን ደስ ይለናል።
አሌክስ፣ ከዚህ ጉባኤ በኋላ ማረፍ አለባቸው። ከዛ ደግሞ ማታ ላይ በማህበረ ቅዱሳን የሚደረግ የተቀጠለ ጉባኤ አለ እና እዛ መግባት አለባቸው እና ከዚህ በኋላ ጉባኤ አይኖራቸውም።
እሺ፣ እናስተካክለዋለን። የነገው የተጠበቀውን መርሃ ግብር ብቻ ይሁን።
እሺ፣ በቃ በጸሎት ይዝጉልን፣ እንነጋገራለን እኛ።
ይቅርታ አባታችን፣ አንድ ጥያቄ መጨመር ይቻላል?
እሺ።
እሺ፣ እኔ እንኳን ከዚህ ከርዕሱ ጋር ምን ያህል እንደሚገናኝ እርግጠኛ አይደለሁም፣ ግን ከተቻለ ከጓደኞቼም ጋር ስንወያይበት የነበረ ርዕስ ስለነበር ነው እና ምንድነው ርዕሱ? ወደ ትዳር ከመግባታችን በፊት እንደዚህ የትዳር አጋርም ወይም ጓደኛ ስንፈልግ መልክን ወይም ደግሞ የአካላዊ ገጽታ እንደዚህ በፍጹም መመልከት የለብንም የሚሉ ነበሩ። ዝም ብለን በመጽሐፍ ቅዱስም በአስተማሪ የሚለው እንደዚህ ውስጣዊ ያለን ባህሪንና መልካምነት እንደሱ የመሳሰሉ ነገሮችን ነው እንጂ ውጫዊ አካላዊ ወይም እንደዚህ የሚስቡ ነገሮችን መመልከት የለብንም። ግማሾቹ ደግሞ እንደ እሱማ መጀመሪያ የሚስብ ነው እና እሱን ካላየ እንዴት ይሆናል ነው ሲሉ የነበረው እና ትክክለኛው እንዴት ነው? ያኛውን ምንም ማየት የለብንም ወይስ እንዴት ነው የሚለው ነው። ሌላው ደግሞ ከዚሁ ጋር በተገናኘ እንደዚህ አይነት relationship ወይም ግንኙነቶችን መጀመር የምንጀምርበት እድሜ አለ የተመረጠ ወይስ እንደዚህ ስኬታችንን አይተን ነው፣ ያለን ገንዘብ በቂ ከሆነ ወይ ደግሞ የትምህርት ደረጃችንን አይተን ነው ወይስ እንደዚህ መጀመር ጥሩ ነው ቶሎ ግንኙነት ወደ ሌላ ፈተና ላለመግባት የሚባለው? እንደዛ እሱን አይተን ነው ወይስ እድሜ መጀመር ጥሩ ነው የሚባልበት እድሜ አለ? እና እንዴት ነው የሚደረገው? እና ደግሞ ግንኙነት ውስጥ ደግሞ ገብተን ወደ ትዳር ከመቀየሩ በፊት ምን ያህል ጊዜ አብሮ መቆየት ይመረጣል የሚሉ ጥያቄዎችን እንደዚህ እርስ በርስ ይገናኛሉ በሚለው አስቤ ነው ከተቻለ።
እሺ፣ በጣም ጥሩ ጥያቄ ነው። ያው አሁን አይደለም፣ ያው ድንገት እዚህ ጋር አሁን ወደኋላ ተመልሼ ከቅድመ ጋብቻ ጀምሮ ብጀምር ኖሮ ይሄን መልስ እየመለስኩ መጣ ነበር በፊት። እና ብዙዎቹ በትዳር ላይ ያላችሁ፣ በጋብቻ ውስጥ ያላችሁ የሚለውን ብቻ መረጃ ይዤ ስለገባው ነው።
ይቅርታ፣ እኔ ትናንትና አርፍጄ ነው ያወቅኩትና ስለ ስብሰባው ለዛ ነው ሙሉን መገኘት አልቻልኩም።
አንተ አላጠፋህም እኮ።
አይ።
አላጠፋችሁም። እንትኑን የዚህ ትምህርት አጀማመር ቅድመ ጋብቻ ነበረ። እኔ ቀጥታ ከጋብቻ ነው የጀመርኩት፣ አስተውላችሁ እንደሆነ።
እኔ ሙሉን አልተገኘውም ነበር።
አዎ፣ አይ እኔ ራሴ ይሄን አልዳሰስኩትም።
እሺ።
ውስጥ ነበር መፍትሄው ለማለት ነው። የኔን የአካሄዴን ማርመው የራሴን አካሄድ ነው።
እሺ አባታችን።
ቅድመ ጋብቻ ማለት መተጫጨት ምንድን ነው? እስከ መቼ ነው? መቼ ነው የሚጀመረው? እሱን ዘልዬ ነው ቀጥታ ወደ ጋብቻ የገባሁት። እና ይሄ ነው። ነገ ትንሽ ደቂቃ ወስደን አንድ 5 ደቂቃ የዛሬውን ጥያቄዎችን ለማካተት እሞክራለሁ።
ስለዚህ 6 ሰዓት ላይ ነው የሚጀምረው ይሄ ርዕስ።
አዎ።
እሺ።
አዎ።
እሺ፣ ቃለ ሕይወት ያሰማን።
እሺ፣ አሜን። ጸሎት እናድርግ። አባታችን እርሶ ይምሩ። የሰማነውን በልቦናችን ያሳድር።
አሜን።
በሰላም ያዋል አምላካችን በሰላም ያሳድረን። በትዳር ላይ ያለነውን ጋብቻችንን ይባርክልን። ቅድመ ጋብቻ ያሉትን ለቅዱስ ጋብቻ ያብቃልን።
አሜን።
ልጆቻችንን ጥበብን ሞገስን ሰጥቶ በሰላም በጤና በበረከት ያሳድግልን። ሀገራቸውን የሚያኮሩ ቤተሰቦቻቸውን የሚጦሩ አድርጎ ያሳድግልን። ለበዓለ ደብረ ታቦር ያደረሰን አምላካችን ወርኃ ጾሙን በሰላም አስፈጽሞ ለእመቤታችን ዕርገትና ትንሣኤ ዕለት በሰላም ያደርሰን። የጻድቁ አባታችን የአቡነ ተክለ ሃይማኖት፣ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የጻድቃን የሰማዕታት ቃል ኪዳን ጥበቃ አይለየን። ቸሩ አምላካችን የየልቦናችንን በጎ መሻት እንደ ቸርነቱ ይፈጽምልን። ጸሎታችንን ይቀበልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታ ምሕረት ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ከኃጢአት ማሰሪያ የተፈታን ነፃ የወጣን ያድርገን። ለመንግሥተ ሰማያት የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አውቀን በድፍረት ሳናቅ በስህተት ከልጅነት እስከ እውቀት ማእሰረ ኃጢአት እግዚአብሔር ይፍታ።
ቃለ ሕይወት ያሰማልን።
አሜን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። ሰላም እደሩ።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። ደህና እደሩ።
አሜን። ደህና እደሩ።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን አባታችን።
ያሰማልን።
አሜን፣ አሜን፣ አሜን። አብሮ ያሰማን።
አሜን።